ወደ እግዚአብሔር ቃል እንመለሳለን። እንኳን አደረሳችሁ። ጌታ ይባረክ። አሁን ቀጥታ ለዛሬ መንፈስ ቅዱስ ለዚህ ጉባኤ ሊናገር ወዳለው የመጽሐፍ ክፍል እሄዳለሁ። ከዛ በፊት ግን አዲስ ርዕስ የለኝም። ባለፈው ለማስተማር የጀመርኩት ነበረ፣ አልጨረስኩም። እሱን እንዲቀጥል መንፈስ ቅዱስ ውስጤን እንዳነሳሳ ነው። ምን ነበረ ጀምረን የነበረን የምታስታውሱ አላችሁ፣ የረሳችሁም ካላችሁ እንደ ማሳሰብ፣ ያልነበራችሁም ካላችሁ እንደ መጠቆም ትንሽ ደቂቃ ወስጄ ባለፈው በተማረን ነገር ሀሳብ ሰጣለሁ። የተሰጠው ርዕስ ቤተ ክርስቲያንና ቤተሰብ የሚል ነበረ። ታስታውሳላችሁ። ቤተ ክርስቲያንና ቤተሰብ ምን ያገናኛል የሚል ነገር አንዳንዶች ቆዩና ወዴት ነው? ለምንድን ነው? ተፈጥሮ ነው ወይስ ምንድን ነው ነው? ልክ እግዚአብሔር ሲናገር እንዳትተላለፉ ጠብቁ ለማለት ነው። አሁን እዛ ህፃናት ምንም አይሆንም፣ ምንም አይሆንም። የኛ የተፈጥሮ ችግር ካልሆነ እና ቃሉን ስሙ። ከቃሉ አንድም መውደቅ የለበትም። እግዚአብሔርን ቃል ባቀለለን ቁጥር እንቀላለን፣ ባከበረን ቁጥር እንከብራለን። እስካሁን ያለንበት level፣ እስካሁን ያለንበት መገለጥ፣ እስካሁን ያለንበት የእምነት ደረጃ ለእግዚአብሔር ቃል የሰጠንበት የቦታ ልክ ነው። አይጨምር አይቀንስ። በጣም ለእግዚአብሔር ቃል ቦታ የሚሰጥ ሰው አለ፣ በጣም ጌታ ያከብረዋል። ቸል የሚል አለ፣ መጽሐፍ እንደሚለው ቸል ይባላል ሰውየው። ስለዚህ ቃሉን ስትሰሙ በጥንቃቄ ስሙ ለማለት ያህል። ቤተ ክርስቲያንና ቤተሰብ ግንኙነት አለ ወይ የሚለውን ሀሳብ ነው አንስተን ያወረን። እንደ ቤተሰብ ነበር የተመካከረን ከስብከት ፎርሙላ ወጥተን፣ ዛሬም በዛ ሀሳብ ነው የሚቀጥለው። ቤተሰብና ቤተ ክርስቲያን አዎ የ10 ሳንቲም ገጽታ ናቸው የሚለውን ተምረናል። ቤተ ክርስቲያን ቤተሰብ ውስጥ የተበላሹ ነገሮች ቤተ ክርስቲያን ያበላሻሉ ብያለሁ። ያው መጽሐፍ ቅዱሳዊ ነው። እዛኛው ላይ ባልና ሚስት ሲባሉ መጥተው እዚህ ጋር መዝሙሩ አይድም። ጉባኤን ከመረበሽ ያለፈ ነገር አይኖርም። እልል ይባላል፣ ይጨበጨባል፣ ግን ሁከት ነው፣ አይጠቅምም። ለምን ቢባል እዚህ የሚቀጣጠል ነገር የለም። እዛ የነበረ ነው እዚህ የሚቀጣጠል። እንዲያውም ካስፈለገ ከዚህ ተሻግሬ ሳስበው እንዲያውም እዛ ጋር ያልተሰራ ማንነት ይዘን ስንመጣ እዚህ ጋር እርጥብ ግንድ እሳት ላይ ሲጨምሩ እንደሚያጠፋ የቤተ ክርስቲያንን ውበት ያጠፋል። ስለዚህ ቤተሰብ ቤት ውስጥ፣ ስራ ቦታ፣ ሌላ ቦታ ከዚህ church ውጪ የሚኖረን ነገር ትልቅ ሚና አለው ለማለት ነው። እዚህ 2 ሰዓት 1 ሰዓት ተገናኝተን የምንሄደው በክርስትና ዓለም ምንም ሚና ይጫወታል ብዬ አላምን። የነበሩ ነገሮችን አያይዘን ነው እዚህ ጋር ህብረት ፈጥረን አምልከን የምንወጣው። ህይወት የሚገለጥበት እዚህ አይደለም። ህይወት የሚገለጠው ህይወት በሚገለጥበት ማሳ ነው። እዚህ ጋር ዘሩን የምንቀበልበት ነው። ዘር ተቀብለን፣ መልእክት ተቀብለን፣ ሁሉን ነገር ተቀብለን የምንወጣበት ነው። የምንፈተነውና የምንዘራው የምናፈራው እዚህ አይደለም። ቤት ውስጥ ነው፣ ስራ ቦታ ነው፣ መንገድ ላይ ነው፣ አፓርትመንት ውስጥ ነው። ስለዚህ ቤተሰብ ከቤተክርስቲያን የሚለይ ነገር እንዳይደለ አውቀናል። ከዚህ የተነሳ የቤተሰብ ችግሮቹ ላይ ነው ያየነው። ቤተሰብ ምንድን ነው ችግሩ የሚለውን አይተናል። ቤተሰብ especially በትዳር መሀል ስለሚኖረው ችግር አንስተን ተናግረናል። አንድ ሰው የአንዱን ሰው የተፈጥሮ ባህሪ የማይቀበል መሆኑ፣ ባል የሚስትን የተፈጥሮ ባህሪ የማይቀበል መሆኑ፣ ሚስት ደግሞ የባሏን የተፈጥሮ ባህሪ የማትቀበል አመፀኛ አድርጋ የምትቆጥር፣ ባል ደግሞ የሚስቱን አመፀኛ አድርጎ የሚቆጥር፣ ባህሪዋ ነው ተፈጥሮዋ ነው ብሎ የማይቀበል መሆኑ በራሱ ትልቅ አደጋ ነው የሚለውን። ሌላ ደግሞ ሴት በሚስት በተፈጥሮ የሚኖራት ባህሪ አይተናል። እሱን ባል መረዳት አለበት። ባል ደግሞ በተፈጥሮ የራሱ የሆነ ባህሪ ያለው፣ ሚስት ደግሞ ያንን ልትረዳ ይገባል። ከዛ በኋላ ቤቱ ሰላም ይሆናል። ካልሆነ ጦርነት ነው። ያን ጦርነት ይዘን ወደ ቤተክርስቲያን ስንሄድ ደግሞ የጦርነቶች ስብስብ ወፍራም ጦርነት ይፈጥርና እየተዋገን ዘመን እንጨርሳለን። የቤተክርስቲያን ተልእኮ ተጥሎ እንቀጥላለን እየተንጫጫን እንደ ልጅ አባት እንደሌለ ቤተሰብ እየተንጫጫን፣ ከዚህ ስንወጣ ሌላ ሲጠብቀን፣ ከዚህ ስንወጣ ሌላ ሲጠብቀን፣ አጀንዳዎቹ ሁሉ ቆይተው እኛ ባህሪ ላይ ቤተክርስቲያን፣ አገልጋዮች፣ ትውልድ፣ ገንዘብ፣ ገቢ፣ ዘመን፣ አመት በእኛ ባህሪ እየተሰራ ዘመን ያልቃል። ምክንያቱ እዚህ የሚስተካከል ነገር የለም። ዲያቆናት፣ ህፃናት ሰብስቡ፣ ሰው እየተሸወደ ነው። ስለዚህ እነዚህ ሰዎች የቤተ ክርስቲያን ጸር ይሆናሉ። ቤተ ክርስቲያን ምንም አጀንዳ ልትፈጽም አትችልም። ታቅዳለች፣ እቅዷ እንዳለ 100% ይተላለፋል። ለምን ቢባል ሰውየው መሰራት ያለበት ቦታ አልተሰራም፣ እዚህ ሊሰራም አቅጣጫም የለም፣ ቦታም የለም፣ ጊዜም የለም፣ መሳሪያም የለም። ስለዚህ በቤተሰብ የተሰራ ህይወት ይዘን እንምጣና የብዙ ቤተሰብ ጥርቅም ነው ቤተ ክርስቲያን የሚለውን ነው የተማርን ባለፈው። የብዙ ቤተሰብ ጥርቅም ነው ቤተ ክርስቲያን። ከዛ ውጪ አይታሰብም። ቤተ ክርስቲያኑ ለውጥ ይመጣል። ቤተ ክርስቲያን ውስጥ ጥሩ ነገር ይሆናል። ቤተ ክርስቲያን ከክርስቶስ የሰጣትን ተልእኮ ትወጣለች ተብሎ አይጠበቅም የሚለውን ተምረናል። አሁንም ያውን ይሄ አማራጭ የሌላ ግዴታ ነው። ይሄ መስተካከል አለበት። ሌላ ሚስቶች ደግሞ ለባሎቻቸው መታዘዝ እንዳለባቸው፣ አመፃኛ ሚስቶች አሉ። በጣም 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 ከክርስቲያን ነው ወይ አይደሉም፣ ዓለማዊ ባህሪ እንኳ ያላቸው ሴቶች ይታያሉ። አንዳንድ ጊዜ ቅዱሳን መሃል ባልን ማክበር ውርደት የሚመስላት፣ እንዲያውም መጽሐፍ እንደሚለው ባልን የማታከብር ሴት የተዋረደች ናት። አንዳንድ እህቶች አጋጥሟችሁ እንደሆነ አንተ ምን ታውቃለህ ሰካ ሳ ሳ የሚለዋል። እቺ ሴትዮ የተዋረደች ሴት ናት። መጽሐፍ ሲናገር እብድም ይሁን ባልሽ፣ ደንቆሮም ይሁን ጠጪም ይሁን አክብሪ። የምታከብሩ እሱ የሚከበር ባህሪ ስላለ ሳይሆን መጽሐፍ ቅዱስ አክብሪ ስላለሽ ነው። ይሄን step በተላለፍሽ ቁጥር ሁሉ የተዋረድሽ ነሽ። በሹሩባ አይስተካከልም፣ በቀሚስ አይስተካከልም። ማንም አያከብረን፣ ማንም። ምክንያቱም ሰማይ ስለተቃወመ ሞገስ ይነስ በለበሰነው ነገር ሞገስ አይኖርም፣ በተሰራነው ሹሩባ ሞገስ አይኖርም። ሞገሳችን ትክክል የሚሆነው ሰማይ የሚለውን ስንታዘዝ። ያ ማለት ባልሽ መስራት የማይችል ይሁን፣ ማምረት የማይችል ይሁን፣ ማይታጠብ ይሁን፣ ማይለብስ ይሁን፣ ምን ይሁን ምን አድርጉ? ታዘዙ። ምን ማለት ነው መታዘዝ ማለት የሚለውን ስንማር ባልሽ ከእግዚአብሔር በታች ንጉስ፣ ባሌ ንጉስ ነው ብለሽ ከባል ውጪ የምትሰሚው ነገር ካለ፣ ከባል ውጪ የምታከብሩ፣ ባልን ዝቅ አድርገሽ ከፍ የምታደርገው ሌላ ሰው ካለ እዛ ቤት ስውር ጦርነት አለ። ምን ጊዜም ጸሎቱ አይለመልም። ባል ሚስትን ባለማክበር ሁለት ችግር ይፈጠራል የሚለውን ተምረናል። ሳምንት ነው ቆየ፣ 2 ወር 3 ወር። ምን አይነት ችግሮች ናቸው የሚፈጠሩት? ሚስቱን የማያከብር ባል ጸሎቱ አይሰማም የሚለውን አንደኛ ጴጥሮስ ምዕራፍ 5 ሰምተናል። አንዳንድ ሰዎች ባል ሚስቶቻቸውን አተራምሰው ገልብጠው አፍነው ወደ ጸሎት team ይሄዳሉ። መጽሐፍ ሲናገር ሴቶች ደካማ ፍጥረት ስለሆኑ ጸጋቸው ጸጋን አብረው ስለሚቀበሉ በሰማይ በምድር ላይ ደግሞ ያንተ ጸሎት በእኔ ዘንድ እንዲሰማ ሚስትህን አክብር። 15 ቀን ጸሎት ቀርተ 16ኛው ሳምንት ልትመጣ 18 ቀን በሚስት ስራ ታዘዝ። መጀመሪያ ለሚስት ከታዘዝ እግዚአብሔር ግድ የለውም። ተፈጥሮ ሁሉ ይታዘዛል። የአንተ መታዘዝ አይቀድምም። ለሚስት ስትታዘዝ ለእግዚአብሔር ታዘሃል የሚለውን ለሚስቱ ማይታዘዝ ሰዎች ሰው ሰማይ ደምድመዋል። ጸሎቱ መልስ የለውም። ጸሎታችሁ እንዳይከላከል ሚስቶቻችሁን በማክበር በማስተዋል ኑሩ የሚለውን የአንደኛ ጴጥሮስ ምዕራፍ 5። አንደኛ ጴጥሮስ by the way የቤተክርስቲያን ሐዋርያም ነው፣ የቤተክርስቲያን አስተማሪም መሪም ነው፣ ታውቃላችሁ። ስለዚህ ትልልቅ መልእክቶች አለ ለቤተሰብ ጴጥሮስና ያዕቆብ። ይህን ተምረናል። ስለዚህ እነዚህ ችግሮችን የፈተን ጊዜ ትክክለኛ ቤተሰብ ስለሚፈጠር ይሄ የትክክለኛ ቤተሰብ ቤተክርስቲያን ላይ ሲገናኝ የዚህ ትክክለኛ ቤተሰብ የዛን ቤተክርስቲያን የዛን ቤተሰብ ትክክለኛ ነገር አንድ ላይ ሲሆን ይነዳል። የቤተክርስቲያን ተልእኮ በአጭር ጊዜ ውስጥ ይፈጸማል። ታ ታ ታ ታ ታ ይላል። ካልሆነ ግን በቃ ስቃይ ነው። እንሰቃያለን፣ እንሰቃያለን። መሪ እንቀይራለን፣ አገልጋይ እንቀይራለን፣ ስብሰባ እንቀይራለን፣ የኮንፈረንስ ፎርሙላ እንቀይራለን፣ የጸሎት አደረጃት እንቀይራለን፣ ቀን እንቀይራለን፣ የአምልኮ ቦታ እንቀይራለን፣ የተለያየ ነገር እንቀይራለን። አይደለም መቀየር አለበት እሱ አይደለም መቀየር አለበት። ቤተሰብ ውስጥ ያለ ጤናማ መንፈሳዊ አጀማመር ቤተክርስቲያንን ያስተካክላል የሚለውን እንደ ተማረን ታስታውሳላችሁ። ከዚህ የተነሳ ቤተክርስቲያን ጤናማ ልትሆን እኛ በምንመካከረው አይደለም ነው መጽሐፍ በሚለው ነው።
ብዙ ጊዜ የብዙ ሰው አስተያየት እንደ መሰለው እኔም አስተያየት እሰጣለሁ፣ ድሬም አስተያየት ይሰጣል፣ ሌላውም አስተያየት ይሰጣል። መጽሐፍ የሚለውሳ ለምን መጽሐፍ በሚለው አንድም? የኔ አስተያየት ጉድለት ሊኖር ይችላል፣ የሌላም ሰው አስተያየት ጉድለት ሊኖር ይችላል። መጽሐፍ የሚለውን እኔ ሚስቴን ባለመታዘዜ ነው የኔ ቤተክርስቲያን እየታወከ ነው ብሎ አስተያየት የሚሰጥ ሰው ያለ የለም። እኔ ባለቤቴን ስለማላከብር ነው ቤተክርስቲያን እየተሰቃየች ያለችው የሚል የለም። ለምን መጽሐፍ ወደሚለው አንመጣም? ሐሳብ ነው የምንሰጥ። እዚህ ቤተክርስቲያን መሪዎች፣ እዚህ ቤተክርስቲያን አገልጋዮች፣ እዚህ ቤተክርስቲያን choir፣ እዚህ ቤተክርስቲያን ጸላን፣ እዚህ ቤተክርስቲያን አምልኮ ቡድን ምናምን እያለን የቤተ ክርስቲያን ችግር ነው የምናደርገው ብዙ ጊዜ አይደለም። የኔ ችግር ያንተ ችግር ነው ተደምሮ ወፍራም ችግር ፈጥሮ ትውልድ እየተሸማቀቀ ያለ። ስለዚህ የቋጠሮ ሊፈታ ግድ ነው። እየሰማችሁ ያላችሁ እዚህ እጅ እንዲያርጉ። እኔ አንዳንድ ሰው ሁሉም ሰው እየሰማ ዛሬ ከዚህ ሊሻገርና ዛሬ የቀረችው part የቤተ ክርስቲያን ችግር ዙሪያ ቤተ ክርስቲያን ችግር ደግሞ አለ ራሱን የቻለ ከዚህ ያለፈ እሱ ሲስተካከል ቤተ ክርስቲያን ደግሞ ሊስተካከል የሚገባ part ላይ መጽሐፍ ቅዱስ ምን ሀሳብ ይሰጣል የሚለውና ከዛ በፊት ቤተ ክርስቲያን ምንድናት የሚለው እየሰጠ ያለ ትርጉም ራሱ ፊደል እየሆነ ነው ያለበት። ቤተ ክርስቲያን መጽሐፍ ቅዱስ ትርጉም አላት። ቤተ ክርስቲያን መጽሐፍ ቅዱስ በቆላስይስ ምዕራፍ 1 ላይ እንደሚናገር ወይም በዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ እንደሚናገር ቤተ ክርስቲያን በክርስቶስ ደም የተዋጁ ቅዱሳን፣ ከዘላለም ጥፋት ወደ ዘላለም ሕይወት የተሻገሩ፣ ከዘላለም ጨለማ ወደ ዘላለም ብርሃን የተሻገሩ፣ ደግሞም የሰማይን ስርዓት በምድር ላይ የሚያራምዱ፣ የዚህ የ physical world ተቃራኒ የሆነ የህይወት ስርዓት ያላቸው የቅዱሳን ህብረት ነው ቤተ ክርስቲያን ማለት። እደግማለሁ። ቤተ ክርስቲያን ማለት ቃለ ሕይወት ማለት አይደለም። ቤተ ክርስቲያን ማለት global ማለት አይደለም። ይሄ አንዳንድ ጊዜ አባባል ነው የሚሆነው። Global ይሉና ከሰፈር ማይወጣ ልነግራችሁ ነው። ቤተ ክርስቲያን ማለት በክርስቶስ ሞትና ትንሣኤ በማመን ከዘላለም ጨለማ ወደሚደነቅ ብርሃን የተሻገሩ ቅዱሳን፣ ከሚሞት ዘር በእግዚአብሔር ቃልና መንፈስ አምልጠው አዲስ ሰው አዲስ ዘር ፈጥረው የክርስቶስን የሰማይ ስርዓት በምድር ላይ የሚያራምዱ የቅዱሳን ህብረት፣ ለአሕዛብ ሁሉ የሚያብለጨልጩ፣ የክርስቶስን ወንጌል ወደ ምድር ዳርቻ የሚዘሩ፣ ሆ ያሉ፣ ያበዱ፣ የወጡ፣ የማይያዙ፣ የማይዳሰሱ፣ የማይቻሉ የቅዱሳን ህብረት ናት ቤተ ክርስቲያን። የውስጥ ደንብ አይደለም ቤተ ክርስቲያን። የቦርድ ስርዓት አይደለም ቤተ ክርስቲያን። የእንትን እንትን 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 አይደለም ቤተ ክርስቲያን በመጀመሪያ በራሷ ያ ለአሰራር እንዲመች የሚዘረጉ ነገሮች ናቸው። በራሷ መጀመሪያ በክርስቶስ ደም ተዋጅታ ከሚጠፋ ዘርና ቀለም ዘር ሐረግ አምልጣ የማይጠፋውን ሕይወት በመንፈስ ቅዱስ አዲስ ተወልደው የሰማይን ስርዓት በምድር ላይ የሚያሳዩ፣ የሰማይን ሕገ መንግስት በምድር ላይ የሚያከናውኑ አምባሳደሮች፣ የክርስቶስ ምሳሌ የሆነ የህብረት የሚእመናን ስብስብ ናት ቤተ ክርስቲያን። ከዚህ quality ከወረደች ቤተ ክርስቲያን መጋለጫና መጫወቻ ነው። ስሟ ሌላ ስራዋ ሌላ ከሆነ ማለት ነው። እየሰማችሁ ነው። ጌታ ይባርካችሁ። ስራዋ ሌላ፣ እኔ የሚሳደብ ከሆነ አሕዛብ የሚሳደብ ከሆነ፣ እኔ የሚበቀል ከሆነ አሕዛብ የሚበቀል ከሆነ፣ እኔ የሚቆጣ ከሆነ አሕዛብ የሚቆጣ ከሆነ፣ እኔም ቂም የሚይዝ ከሆነ አሕዛብም ቂም የሚይዝ ከሆነ፣ እኔ የሚያመነዝር ከሆንኩ አሕዛብ የሚያመነዝር ከሆነ፣ እኔ የሚመኝ ከሆንኩ አሕዛብ የሚመኝ ከሆነ ቤተክርስቲያን መሆኑ ትርጉሙ ምንድን ነው? ይህ የምድር ስርዓት ነው። የሰማይ ስርዓት አለ። በቅድስና መመላለስ፣ በትዕግስት፣ በጸሎት፣ በፍቅር፣ በይቅርታ ነገሮችን እያስተካከሉ እየታደሱ መሄድ፣ ለአሕዛብ ምሳሌ መሆን፣ ለሚያይ፣ ለሚወጣ፣ ለሚገባ ምሳሌ መሆን ነው ቤተ ክርስቲያን ማለት። ሌላ ከሆነ ስርዓት ናት። ስርዓት ደግሞ የትም አይሄድም። ይሄድ ይሄድ ይሄድና የሆነ ጊዜ ይበተናል። ስለዚህ ቤተ ክርስቲያን አንድ ተቋም ናት፣ የተያያዘች ናት፣ አካል ናት። ይሄ የቤተ ክርስቲያን quality ነው። ሙሽሪት ናት፣ የክርስቶስ የታጨች። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ስታነቡ እንዲህ የሚል ቃል ታገኛላችሁ። እኔ እንደ ንጽሕት ድንግል ለአንድ ወንድ ላቀርብ አጭቻቸዋለሁ ይላል ሐዋርያ ጳውሎስ። ንጽሕት ድንግል ናት፣ ድንግል ናት፣ ክቡር ናት፣ ሙሽራ አላት፣ እጮኛ አላት። ደም ተሰጥቶ ነው የተዋጀችው። ክቡር ናት። ሊወስዳት የሚመጣ ባል የምትጠባበቅ፣ በዚህ ምድር ብዙ አጀንዳ የሌላት፣ በፍቅር የምትመላለስ ክብርት ሙሽሪት ናት ቤተ ክርስቲያን። ስለዚህ ከዚህ የወረደ የጋብቻ ስርዓት፣ የሰርግ ስርዓት ማህበር ከሆነ ይሄ community ነው፣ ቤተክርስቲያን አይባልም። ቤተ ክርስቲያን ንጽሕት ድንግል፣ ለአንድ ወንድ የታጨች፣ ያንን ቅድስና በመተባበር በተለያየ ጸጋ ተደግፎ ተቀነባብሮ ተገጣጥሞ የሚመጣውን ሙሽራ የምትጠባበቅ ክብር እድለኛ አካል ናት ቤተ ክርስቲያን። በዚህ angle ስንረዳ ቤተ ክርስቲያን ትርጉሙ ከገባ ስርዓቱን ደግሞ እንጀምራል። ትርጉሙ ካልገባ ደግሞ ለሰርግና ለለቅሶ ከተሰባሰበን አደጋ ነው። ለ choir ስራ እንዲህ ቆሞ ለመለፍለፍ እንደ እኔ ከሆነ አደጋ ነው። የቤተ ክርስቲያን ችግሮች በዋናነት ሁለት ችግሮች ነው ዛሬ አብያተ ክርስቲያናት ላይ የሚታየው። I'm not talking about this church, please። አሁን ደግሞ ላጤ ብላችሁ ስለዚህ ቤተክርስቲያን ሽማግሌ፣ ስለዚህ ቤተክርስቲያን አገልጋይ አድርጋችሁ ደግሞ እንዳትወርዱ። ይሄ መጽሐፍ ከዚህ ቤተክርስቲያን በፊት ነው የተጻፈው። እኔ እንዴት እንደምንረዳ አንዳንድ ጊዜ ይጨንቀኛል። እዚህ ጋር ያለው ሲነበብ ለእኔ ነው ብለህ መቀበል ጥሩ ነው፣ ግን ለእኔ ተብሎ ተነበበ ተብሎ እርግማን። የሚመለከት ከሆነ ተቀብለህ ተፈወስ፣ ማይመለከትም ከሆነ የተነበበው ህያው ቃል ነው፣ ከዘመናት በፊት የተጻፈ በመንፈስ። አንዳንድ ሰዎች ወዲያው ብድግ አድርጎ ይሄ ለእኔ ነው ይልና ይጎዳል። ቤተ ክርስቲያን አስተዳደራዊ ችግርና አስተምሮ ችግር ነው በዛሬ በብዛት የሚታየው። ሁለት ነገር ነግሬያቸዋለሁ፣ የሚጽፉ ሰዎች ካላቸው አስተዳደራዊ ችግርና የአስተምሮ ችግር አለ። ሁለቱም ችግሮች መቀረፍ አለባቸው በተቻለ መጠን። አስተዳደራዊ ችግርን በተመለከተ መሪ አገልጋይና መሪ ሽማግሌዎች አሉ። መሪ አገልጋዮችና መሪ ሽማግሌዎች የችግሩ ምንጭ ምንድን ነው? መሪ አገልጋይና መሪ ሽማግሌ ያለ ጥሪ የተሾመና የተመረጠ ከሆነ አደጋ ነው። ያ church ትል ትል ትልና ትወድቃለች፣ አትሄድም የትም። መሪ ያለ vision፣ መሪ አገልጋይ፣ መሪ ሽማግሌ ያለ ጥሪ፣ ያለ ሸክም፣ please አንተ ምራን፣ አንተ አገልግለን፣ አንተ ዘምርልን ስለተባለ የተሾመ ከሆነ ቤተ ክርስቲያኒቱ ልጓም ውስጥ ናት። የትም አትንቀሳቀስም። ጭንቅላት ነው መሪ ለቤተ ክርስቲያን ጭንቅላት፣ መሪ አገልጋይ፣ መሪ ሽማግሌ፣ መሪ የ choir መሪ ለ choir ኡ ጭንቅላት ነው። የጸሎት ቡድን መሪ ለጸሎት ቡድኑ ጭንቅላት ነው። የጉብኝት ቡድን መሪ ለጉብኝት ቡድኑና ለቤተክርስቲያኑ ጭንቅላት ነው። ጭንቅላቱ ከታመመ ቀሪው body ይታመማል፣ ምንም አይሰራም። ስለዚህ ትልቁ የዛሬ የቤተክርስቲያን ችግር ተብሎ የሚወሰደው መሪ አገልጋዮችና መሪ ሽማግሌዎች ያለ ጥሪ ይሾማሉ። ያለ ጥሪ አገልግሎት ሀደራ ይቀበላሉ። ያለ ጥሪ መሪ ይሆናሉ። ያለ ጥሪ አገልጋይ ይሆናሉ። ጥሪ ከሌለ ተጋብዛችሁም እሺ አትበሉ። እኔ የዚህ አገልግሎት ሸክም በልቤ የለም። Please ጥሩ ነው ያሰባችሁ፣ ድሬ መሪ ሁንልን። አይ ጥሩ ነው ያሰባችሁ፣ የኔ ስጦታ ማስመለክ ነው፣ መዘመር ነው በውስጤ ያለው፣ መሪ አይደለሁም። ተገላገልክ። አይ ካላችሁማ ምናምን ብለህ ከገባህ ልጓም ነው የምትሆነው። የቤተክርስቲያን ጸረ ልማት፣ ጸረ ለውጥ ይሆናል። ስለዚህ በጸባይ፣ በቤተሰብ፣ በውሎ፣ በአደረጃጀት፣ በንግግር ችሎታ፣ በስነ መለኮት ትምህርት ደረጃ ምናምን የሚሾሙ የሚመረጡ አገልጋዮች አሉ። እነሱ curse ናቸው። የቤተ ክርስቲያን curse። ለምን? የስነ መለኮት ትምህርት level ከፍ ቢል የጸጋ ስጦታ አይጨምር። ብዙ ህዝብ ማገኛት ጸባይ፣ በጸባይ፣ ጸባዩ ጥሩ ነው፣ ዳንኤል ጸባዩ ጥሩ ነው፣ መሪ ይሆናል፣ መሪ ይሆናል። በጸባይ ሸክም አለ። የጸባይ የሚባል የጸጋ ስጦታ የለም። ሸክም አለ ወይ? ይሄን ህዝብ ተሸክሞ የሚሄድበት ለዚህ ህዝብ ያለቅሳል ወይ? ውስጡ ይደማል ወይ? የሰማችሁኝ ነው። ለእናቶች ያለቅሳል ወይ? ለወላጆች ያለቅሳል ወይ? ለአባቶች ያለቅሳል? ሸክም አለ ወይ? ውስጡ ያመዋል ወይ? የሚያመ ከሆነ ፊደል አልቆጠረም ቢሆን መሪ ነው። ካመመው ማለት ልቡ ከተጨነቀው፣ እዚህ ጋር ለቤተክርስቲያን ውይይት ስንሰባሰብ ሳይሆን እንዲሁ ልቡ የሚጨነቅ ከሆነ ሰውየው ጥሪ ያለው እሱ መሪ ነው፣ አገልጋይም ነው። ሌላ መጽሐፍ ቅዱሳዊ ኃላፊነቱን ሳያውቁ የሚሾሙ መሪዎች አሉ፣ አገልጋዮች አሉ። ኃላፊነቱ ምንድን ነው ነው? ከቤተክርስቲያን አስተዳደራዊ ችግር አንዱ ኃላፊነቱን የማያውቁ። እግዚአብሔር ቃል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ መስፈርት አለ። Job description፣ የአገልጋይ፣ የመሪ አገልጋይ፣ የመሪ ሽማግሌ፣ የ choir መሪ፣ የጸሎት ቡድን መሪ፣ ሌላውም ሁሉም የትኛውም መሪ የሆነ ሰው፣ መሪ የሆነ አገልጋይ የራሱ የሆነ የስራ መዘርዝር አለው፣ መዘርዝር አለው። አስቀድሞ ሰውዬ ከመሾሙ በፊት መሪ ስራው ምንድን ነው ብሎ ማወቅ አለበት። ስራ ምንድን ነው ብሎ ይሄ ይሄ ነው ብሎ ከመጽሐፍ ከተረዳ፣ አዎ ይሄ ስራ ይመለከተኛል፣ ይሰራለሁ ብሎ ነው መሾም አለበት። አሁን ግን አብዛኛውም በወንጌል አማኞች በየትኛውም አገር ቢታዩ የሚሰሙና የሚታደርጉ መሪ ያለዚህ እውቀት ነው የሚሾመው፣ ያለዚህ ግንዛቤ ነው የሚሾመው። አገልጋይ ያለዚህ ግንዛቤ ነው አገልጋይ የሚሆነው። ከዚህ የተነሳ ችግሩ እየባሰ የመጣበት ጊዜ ነው። በአንደኛ ጴጥሮስ ምዕራፍ 5 ላይ ሲናገር የእግዚአብሔር ቃል የዚህ የአገልጋይ መሪና የአገልጋይ ሽማግሌ እረኛ ወይም እረኛ ይላል መጽሐፍ በብሉይ አዲስ ኪዳንም ብሉይ ኪዳንም። ስለዚህ የህዝብ መሪ መሆን ያለበት እዛ ላይ ሶስት ትልልቅ ነገሮችን አስቀምጠዋል። ህዝብን መጎበኛት፣ ህዝብን መጠበቅ፣ ለህዝቡ ምሳሌ መሆን። ይሄ የመሪ job description፣ የስራ መዘርዝር። ይሄን አውቆ ነው ወይ የተሾመ ሰውየው? No፣ እጅ ስላነሱ ነው። እጅ ስላነሱ ከሆነ ሰውዬ እብድ ነው። ሰውዬ አይረዳውም፣ ማስተዋል ይጎለዋል። እጅ ስላነሱ ሰው አይመረጥም፣ አይሾምም፣ አይፈቀድም። ለምን? ምንድን ነው ማደርገው? ምን አደርጋለሁ? መሪ ከሆነ እኔ ቁጭ ብዬ አባል ውስጥ መሪ ሁን ከተባልኩ አስቀድሜ ማወቅ አለብኝ። ምንድን ነው ማደርገው? መሪ አሁን እኔ ካለሁበት ልዩነቱ ምንድን ነው? እየተሰበሰቡ መሪ ነኝ ማለት ነው? አይደለም፣ አይደለም። ስራ አለው። ምንድን ነው ስራ? ህዝቡን መጎበኛት ነው አለ ጴጥሮስ። ጴጥሮስና ያዕቆብ መሪዎች ናቸው፣ ታውቃላችሁ። አዲስ ኪዳን ላይ መሪ ምንድን ነው ስራው? መጎበኛት ነው። ህዝቡን ይጎበኛል። መሪ period ይጎበኛል ሲባል ሲጎበኝ ያገኘዋል ችግር፣ የቤተሰብ ችግር ያገኛል፣ የትዳር ችግር ያገኛል፣ የሰው ችግር ያገኛል፣ ቋጠሮ ይፈታል፣ ይጎበኛል፣ ያስተካክላል። መሪ ነው። አውቆ ነው የገባው። ሰማይ በትር ሰጥቷል፣ መለኮት አለው፣ መንፈስ ቅዱስ አለው። ሰውዬ እንደ ቦምባ ይንቀሳቀሳል እንጂ እሱ አይደለም የሚሰራው፣ የሚሰራው መንፈስ ቅዱስ ነው። ስለዚህ መሪ አንዱ ትልቁ ስራ ትውልድን መጎበኛት። ዋጋ አያስከፍልም? ያስከፍላል። መራራ ዋጋ ያስከፍላል። By the way እንደ መሪነት ያለ ከባድ አገልግሎት ደግሞ የለም። እና በአንዳንድ አጋጣሚ መሪ ሆኜ አውቃለሁ። መሪነት እንደዚህ ቆሞ ሰብኮ ምናምን ሽል ማለት ቀላል፣ ዘምሮ ምናምን ቀላል። መሪነት ግን ወገኖቼ እየሰማችሁን ከሆነ መሪነት ከባድ፣ ነገር ግን ለመሪ የተቀመጠ የሽልማት መጠንም ከባድ ነው። ይሄ ነው መታወቅ አለበት። ስለዚህ ሁለተኛ ህዝብን መጠበቅ ነው አለ ጴጥሮስ። ህዝብን መጠበቅ በተለይም ከስህተት አስተምሮ ህዝብን መጠበቅ የመሪ ግዴታ ነው። ህዝብን መጠበቅ። ሶስተኛ ለጉባኤው ምሳሌ መሆን። በምንድን ነው ምሳሌ መሆን ማለት? ምን ማለት ነው ምሳሌ መሆን? እንዴት ነው ምሳሌ መሆን? አንዳንድ መሪዎች ሳይዋጉ ያዋጋሉ። ምን ማለት ነው? ሳይዋጉ ያዋጋሉ ማለት አይጸልይም። ጸልዩ፣ ጸሎት ቡድን ጸልዩ ይላል። አይጸልይም። ይሄ ሳይዋጋ የሚያዋጋ መሪ ነው፣ ሽባ ነው። ለቤተልዩ በፍቅር አይታይም። በፍቅር ተመላለሱ፣ ቤተ ክርስቲያን አላችሁ በሙሉ በፍቅር ተመላለሱ አይሻልም ይላል። እሱ ግን በፍቅር አይመላለስም፣ ፍቅር የለውም። ሳይዋጋ የሚያዋጋ ማለት ነው። ገበሬ ተነስቶ ጀነራሉን ማሰማራት ማለት ነው። እደግማለሁ። ገበሬ መሳሪያ የቱ ጋር ፕሬስ እንደሚደረግ የማያውቅ ገበሬ ተነስቶ የጦር ጀነራልን በዚህ ውጣ በዚህ ግባ እንደማለት ያህል ነው። ስለዚህ መሪ መጀመሪያ በተቻለ መጠን መዋጋት የጀመረ መሆን፣ እየተዋጋ የሚያዋጋ። እየሰማችሁ ያላችሁ እስቲ አሃ፣ በጣም ንቁ ናቸው። እየተዋጋ የሚዋጋ፣ ለፍቅር መክፈል ያለበትን መስዋዕትነት ሁሉ እየከፈለ ህዝቡን በፍቅር ተመላለሱ ብሎ የሚሰብክ፣ በተቻለ መጠን እንደምንም እየታገለ እየጸለየ ለጸሎት ኑ ብሎ አዋጅ የሚያወጣ፣ እየተዋጋ የሚዋጋ መሪ ቤተክርስቲያን እስኪታገኝ ድረስ ችግሯ ቀጣይነት አለው።
በተለያዩ ቤተክርስቲያን ዘርፍ ላይ በሚከናወኑ ነገሮች ፊተኛ ሆኑ። መጽሐፍ ለጉባኤው ምሳሌ ሁን ካለ የምናወራውን የሚሰማ ትውልድ የለም። እንደገና ደግማለሁ ይሄን፣ ዝም ብለን ከመሬት ተነስተን የምናወራውን የሚሰማ ትውልድ የለም። እኛ እየሆነን የምንናገረውን የሚሰማ ትውልድ ነው ያለ። እደግማለሁ የነሳ ከመሬት ተነስተን እኔ ባለስልጣን ነኝ፣ አገልጋይ ነኝ፣ ሰባኪ ነኝ፣ እንዲያርጉ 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 ምናምን ብዬ ባወራ ይሄን እንደ ቀላል የሚሰማ ትውልድ አይደለም ተፈጥሮ ያለው። አሁን በጣም ከባድ ትውልድ ነው። ግን እኔው እየሆንኩ ሁኑ ሲል ይሰማል። የተወሰነ እየተዋጋው ባዋጋቸው ነው የሚሰሙት። እንደ እስራኤል መሪዎችን ሲወቅስ መጽሐፍ ቅዱስ እነሱ በጣት አይነኩም፣ በጣት አይነኩም፣ በሰው ላይ ግን ይጭናሉ። አርጉ፣ አውጡ፣ በጊዜ ኑ፣ ተንበርከኩ፣ ጾም አውጁ፣ እንደዚህ ሁኑ ይላሉ አለ መጽሐፍ። እነሱ ግን በጣት አይነኩም፣ በጣት አይነኩም። ሌላው የሕዝቅኤል መጽሐፍ ላይ ምዕራፍ 34 እስካሁን አላነበብኩም፣ አነባለሁ እሱን ክፍል ሁላችሁም ብትከፍቱ እንዴት ደስ ይላል። የሕዝቅኤል ምዕራፍ 34። ከቁጥር 1 ቢጀመር ጥሩ ነው። እኔ ከ4 ልጀምር። የደከመውን አላጸናችሁትም፣ የታመመውን አላከማችሁትም፣ የተሰበረውን አልጠገናችሁትም፣ የቦዘነውን አልመለሳችሁትም፣ የጠፋውን አልፈለጋችሁም፣ በኃይልና በጭቆናም ገዛችኋቸው። እረኛን በማጣት ተበተኑ፣ ለምድረ አራዊት ሁሉ መብል ሆኑ፣ ተበተኑ። በጎች በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በጎችን በምድር ፊት ሁሉ ላይ ተበትነዋል፣ የሚሻም የሚፈልግም አልነበረም። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ እያለ ይዘረዝራል። ምን ማለት ነው ይሄ? ይህ ደግሞ አንዱ ትልቁ የመሪ የስራ መዘርዝር ነው። ምንድን ነው እያለ ያለ? የታመመውን አላከማችሁም፣ የደከመውን አላጸናችሁም። የደከመው መጽሐፍ ሲናገር በአዲስ ኪዳን ላይ ደግሞ የደከመው የባሰውን እንዲወድቅ ገፋችሁት ይላል። እዚህ ጋር ሲናገር ደግሞ የደከመውን ማጽናት የመሪ ግዴታ ነው። 8 ጊዜ የደከመ ባክ ስንቴ አልኩ፣ 80,000 ጊዜ ሊደክም ይችላል። ያንተና የኔ ስራ የደከመውን ማጽናት። ይሄ ገብቶ ነው ወይ መሪ የሆንን፣ አገልጋይ የሆንን፣ የእንትን ዘርፍ ኃላፊ የሆንን የሚል። ሌላ ደግሞ የተሰበረ አለ፣ በተለያየ ነገር የተሰበረ አለ። መጠገን የኛ ስራ መጠገን። አይሰማም፣ አይስማ፣ አይድንም። አንዴ ዛሬውኑ ይድናል። የተሰበረ አጥንት አይድንም። እኛ በተከታታይ ስንጠግነው፣ ስናሸው፣ ስናስረው፣ ቅባት ስንቀባው፣ ስንጸልይ፣ ስንይዘው ሂደት በሂደት እየተፈወሰ ይሄዳል። አንድ ጊዜ የሚፈወስ ስብራት የለም። የተሰበረውን አልጠገናችሁም ይላል። ሌላ ደግሞ ምንድን ነው የሚለው? የባዘነውን አልመለሳችሁም። ጉዳዩ ነው። እኛ ያለው ሰው ይበቃል፣ እዲ ስንት ጊዜ ይለመናል እዲ የሚል መሪዎች አጋጥመውኝ ያውቃል። አአ አይደለም። የቦዘነውን ፈልጉ ፈልጉ ነው፣ ትእዛዝ ነው፣ ትእዛዝ ነው። ፈልጉ ይላል።
ደግሞም የጠፋውን ፈልጉ፣ የቦዘነውን መልሱ ይልና በኃይልና በጭቆናም አትግዙ። ኃይልና ጭቆና አያስፈልግም። ነጻነት ሊሰጥ ይገባል። የእግዚአብሔር ቤት የነጻነት ቤት ነው። ነጻነትና ስርዓት ጎን ለጎን የሚሄድ፣ ስርዓት ብቻውን ከሆነ ጭቆና ነው። ነጻነት ብቻውን ከሆነ እብደት ነው የሚሆነው። ስርዓትም ነጻነትም ጎን ለጎን መሄድ አለበት። ያን ማስካሄድ ጸጋ ያለ ሰው መምራት አለበት ነው። ነጻነትን በዚህ ይዝና ህዝቡን ደግሞ ስርዓትን በዚህ ይዘረጋና ሁለቱም balance አድርጎ እዛ መሃል ላይ ወጥሮ ትውልድን የሚመራ ሰው ያስፈልጋል። ይህን ስላላደረጋችሁ ምን ሆነዋል አለ? ተበትነዋል፣ ተበትነዋል አለ። ተበትነዋል ብቻ አይደለም፣ ለአውሬ ለዱር አራዊት መብል ሆነዋል ህዝቤ። በጣም የሚያሳዝን ነገር ነው። ሌላ ደግሞ አሁን ቀሪው ትውልድ ላይ ነው መጽሐፍ አትኩሮ የሚናገር፣ ስላለፈው ትውልድ አይደለም የሚናገር። ይኸውላችሁ አሁን በዚህ መልኩ ቤተክርስቲያንን በትክክል እግዚአብሔር ቃል ወደሚለው አቅጣጫ ካልመራን የሚሆንብን የሚደርስብንን ነገር ነው መጽሐፍ እየጠቆመ ያለ። ምንድን ነው የሚሆነው አለ? ይበተናል። ጉባኤው ተበትኖ አይቀርም፣ ለአውሬ ምግብ ይሆናል። ቀላል እንዳይመስላችሁ። ከዚህ አንድ ሰው በእኔ አገልግሎት ዘመን እኔ የእግዚአብሔር ቃል የሚለውን ሳላደርግ በመቅራቴ ቢበላ ለነፍሱ ተጠያቂ ነኝ። በአንተም በአንቺም። ምንድን ነው እያለ ያለ? ህዝቤ ተበትነዋል። ለምን አላከማችሁማ? ታመማ no ባህርዩ ነው ወደዛ አድርገው ብላቸዋል። ተሰበረ አልጠገናችሁም። ስንቴ ተባለ አይሰማም። አንዴ ይድናል ወይ ቁስል የተሰበረ አጥንት 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 6 ዓመትም ሊታሻ ዘይት ሊቀባ ሊጸለይለት ይገባል። ሰው ነው፣ ነፍስ ነው። ደሙን አፍስሰዋል ክርስቶስ። እኔ ከሁለት ጊዜ ከሶስት ጊዜ በላይ ሰው ማከም በተፈጥሮ አልችልም። መጽሐፍ ግን ሂድበት እስኪድን ድረስ፣ ቢቀጥልስ ቀጥል አንተ ማከምን። ከዛ መሃል ወይ አንተ ትሞታለህ ወይ እሱ ይሞታል፣ አትጠየቅም። አሁን እያስፈራ ያለ ህዝቤ ለዱር አራዊት መብል ይሆናሉ ነው የሚለው። ትክክለኛ በዚህ አቅጣጫ ቤተክርስቲያን ትውልድን ካልመረች የሚቀጥለው ትውልድ፣ እኔና አንተ እኮ እዚህ ደርሰናል፣ ችግር የለም። አሁን ችግራችን ቀጣይ ትውልዱ ለአውሬ መብል ይሆናል ነው ያለው ሕዝቅኤል። ይበል መብል ይሆናል ለአውሬ፣ ለሲጋራ፣ ለጫት፣ ለእርኩሳት፣ ለተመሳሳይ ጋብቻ፣ ለዚህ አውሬ፣ ለምድር አውሬ፣ ለዚህ ዓለም ስርዓት ተገዢ ይሆናል። ከዛ ሲቀጥል ምን እንደሆነ ነው የሚሆነው? ከዛ መጨረሻ ላይ ይቅበዘበዛል። ትውልድ ይቅበዘበዝ፣ ማሄጃ ያጣል፣ ተቅበዝባዥ ይሆናል። ነግቶ ሲመሽ ማታ እየጠጣ አድርና ቀን ማሄጃ ይጠፋዋል፣ ይቅበዘበዛል። አካውንቷን ጨርሶ በልቶ ጠጥቶ አጭሶ እንትን ብሎ እንትን ብሎ እንትን ብሎ ወጥቶ አማራጭ ሲጠፋ ይቅበዘበዛል፣ ይቅበዘበዛል። ያን ይዘላል፣ እንዲህ ይላል፣ እንዲህ ይመጣል፣ ይቅበዘበዛል። የተረጋጋ መሪና የተረጋጋ አሰራር ተዘርግቶ በእግዚአብሔር ቃል መሰረት የቤተክርስቲያን ትርጉም ቤተክርስቲያን አገኝታ የሰው ሳይኮሎጂና አመለካከት ፈርሶ በትክክል ቤተክርስቲያን ከዛሬ ጀምራ ካልተመራች የእግዚአብሔር ቃል ነው የምናገረው። ነገ ይሄ ትውልድ ይበተናል፣ አውሬ ይበላል። እኛ በህይወት እያለን አውሬ ይበላል፣ በላተኛ ይበላል። ስለዚህ ቤተክርስቲያን ልትነቃ ይገባል ነው፣ ልትነቃ ይገባል። የቤተክርስቲያንን ትርጉም ትውልድ ሊረዳ ይገባል። ሕፃናት ጀምሮ አዋቂ የቤተክርስቲያን መብትና ግዴታ ሊለይ ይገባል። ይሄ ካልተለያ እርግጠኛ ሁኑ፣ ነገ ትውልዳችን በአውሬ ይበላል፣ ይበተናል፣ አባት አይኖርም። ችግርና ክፍተት እየሰፋ በሄደ ቁጥር አቅም እያጣን እንሄዳለን። የመሰብሰብ አቅም፣ የማስተካከል አቅም እየጠፋ ይሄዳል። ከዛ መጨረሻ ኧረ ስንት ዘመን ታገልኩ ብልዬ እኔም ወደ ቤቴ ይገባል፣ ሌላውም ወደ ቤቱ ይገባል። የዛን ጊዜ ትውልዱ በአውሬ ይበላል። ተነሳውን ቤተ ክርስቲያን ተነስና ከይሉኝታ ውጣ፣ ከውሎ ውጣ፣ ከአደረጃጀት ውጣ። እግዚአብሔር ያውጣችሁ። ቶሎና አሜን በሉ።
እግዚአብሔር ያውጣችሁ። ወደ እግዚአብሔር ቃልና በመንፈስ የሚመራ ሰው ይምራ፣ በመንፈስ የሚያገለግል ያገልግል፣ ሸክም ያለው ያገልግል። እንዴ ምን ስጦታ አይደለም፣ graduate አድርጎ አይደለም የተሾመው። ትውልድን በእግዚአብሔር ቃል ይህ ልክ ነው፣ ይህ ልክ አይደለም የሚለው የመሪን ትርጉምና እውነት እውቀት ያለው ሸክም አለው። አንድ ሰው እኔ ተንበርክኬ ተደፍቼ ሰምቼ እወጣለሁ፣ ተደፍቼ ይገዛለሁ፣ ቤት ጥረግ ካለ ጠርገዋለሁ፣ ከላካ ይላካለሁ። ማነኝ እኔ? እግዚአብሔር እየጮኸ ነው። ነገ ትውልድ በአውሬ ሲበላ በዓይኔ ታያል ታያል። ልጆች አይማሩም፣ ስርዓት የለንም፣ አንያያዝም፣ አደረጃጀት የለንም። እዚህ የተነሳ ወሬ እዛ ይበትናል። እዚህ የሆነ ግለሰብ አንስቶ እዚህ እያጨማልቀዋል፣ ያሰባስበዋል፣ ያተራምሰዋል። እንጎተታለን። በድምሩ ግን ቤተክርስቲያን መጨረሻ ስትበታተን ትውልዳችንን አውሬ ይበላል። አሁን ያለንን እድል ተጠቅመን ጠንቀቅ ማለት ለካ የእግዚአብሔር ቃል የሚለው ይሄ ነው ብለን ሆ ብለን መነሳት በቅን ልብ ዳንኤል የሚባል ማንነት ሳይኖረው ክርስቶስ ለትውልድና ለዚህ ሕዝብ በሚል መንፈስ ሁላችን ተነስተን የእግዚአብሔርን ቤት ትውልድን በሚያድን መልኩ የእግዚአብሔር ቃል በሚሰጠን መስፈርት ነገሮችን ማስተካከል መቻል አለብን። ያ ነው ችግሩ። ይሄን የተቀበለው አደራ የሚያስጠይቅም የሚያሸልምም መሆኑን የማያውቅ መሪ መሆን መኖር ማለት ትልቁ ችግር። የተቀበለው አደራ ያስጠይቃልም ያሸልማልም። በትክክል የስራውን መዘርዝር አውቆ ለዚህ መከፈል አለበትን መስዋዕትነት ሁሉ ከፍሎ ዘመኑን በፍሬ በልምላሜ ቢያገለግል ሰውየው ይሸለማል። የሚሸለመውን ሽልማት አስቀምጠዋል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ እንዲህ ይላል። ሁለት ሽልማት፣ አንደኛ በክብር ሲገለጥ የክብሩ ተካፋይ ይሆናል። ክርስቶስ በክብር ሲገለጥ እንደዚህ አይነት መስዋዕትነት ሁሉ ከፍሎ የማይታዘዘውን ሕዝብ ሁሉ ተሸክሞ የተሰበረውን እየጠገነ የቦዘነውን እየመለሰ የጠፋውን እየፈለገ እየተንከራተተ እየተናቀ እየከፈለ የትኛውን መራራ መስዋዕትነት እየከፈለ የሚመራ መሪና አገልጋይ የክብር አክሊል ይሸለማል። አሁን ግን በቤተ ክርስቲያናት ዘንድ ሲታዩ የሽልማቱንም level ማስጠየቁንም ሳያውቅ ያስጠይቃል አያስጠይቅም አላቅም። እንደው አንዳንድ መሪዎች በሌሉበት ይሾማሉ። በሌሉበት የሚያሸልም መሆኑንም የማያውቁ ምንድን ነው እኔ ይሄ 3 ዓመት እንዴት ቢያልቅ አይ ይሄ 3 ዓመት ኧረ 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 የሚሉ እነዚህ ሰዎች ያለ ግንዛቤ ነው የዘለሉ። 3 ዓመት ጉዳይ አይደለም። እኔ የዘላለም በለፋው ባገለገልከው በተንከራተትከው የሽልማትን ልክ አውቀህ ነው መቀጠል የነበረብህ። ነገሮች ባልተመቹ ጊዜ ይሄ 3 ዓመት መቼ ያልቃል የምትል ከሆነ መሪ አይደለም ዮሐናት። እኔ የጀመርኩት ነገር ብድራቴን ከእግዚአብሔር እጅ የሚቀበለውን አውቄ ነው። ከዛ መሀል ላይ የፈለገ ነገር ይፈጠር፣ የሚቀበል ይቀበላል፣ ማይቀበል አይቀበልም። በየሰፈሩ ተሰራጭቶ ይሄ ዳንኤል የሚባለው ለዚህ እኮ ለዚህ እኮ ይበል፣ ጉዳይም አይደለም። ጥሪም ከነሱ ግን ውልም የለኝም። ውል አለኝ፣ የሚያስጠይቅም ውል የሚያስሸልምም ውል ያለ በሰማይ ነው። አሜን በል። በዚህ እውቀትና እውነት ነው ቤተ ክርስቲያን ትክክል የምትሆነው። ያለ ጸጋና ያለ ተሰጥኦ የተመረጡ መሪዎችና አገልጋዮች ሲታዩት አገልግሎታቸውን ለቀውን በአሜሪካ ስታቲስቲክስ ላይ በ400 ነው 4000 ምናምን አንብቤያለሁ። በአመት የሚለቁ ፓስተሮች፣ እነዚህ ሰዎች professional ናቸው፣ ፓስተር አይደሉም። መጀመሪያ በአመት resign አድርገው የሚወጡ የሚባል ስታቲስቲክስ ያነበባችሁ ከኔ የተሻላላችሁ። 4000 በአመት የአሜሪካ ፓስተሮች resign አድርገው በመንግስት ስራ ይቀጠራል። ምክንያቱም እንደሆነ አውቃቸዋል። Professional ነበሩ። እንደሚያስጠይቅም እንደሚያሸልምም በውል ተረድቶ ሳይሆን በዚህ ምድር በሚኖሩበት ዘመን ሰው ማድረግ ካለበት ነገር እንደ አንዱ አድርገው ስለወሰዱ ነው። ምን resign ይደረጋል እንደ እግዚአብሔር መንግስት ስራ? ስለዚህ ዛሬ መሪው ችግሩ በቤተክርስቲያን መሪው እንደሚጠየቅና እንደሚሸለም ሳያውቅ ነው የጀመረው። ስለዚህ ነው መሀል ላይ አንዳንድ ነገሮች ሲፈጠሩ ወይ እናቱን ይሄ 3 ወር ቀራ፣ እናቱን 5 ወር ቀራ ምናምን የሚለው፣ ተገላግያለሁ እኮ ምናምን የሚለው። እንዴ አልነበረም። ሌላና የመጨረሻ አርጌ አንድ የሚጨምረው የሚያሸልመው የክብር ሽልማት እንዳለ ሙሴን ስንመለከት፣ ሙሴ ታውቃላችሁ፣ ሙሴ የእስራኤል መሪ፣ ሙሴ ትልቅ ምሳሌ ነው። ለዛሬ ቤተክርስቲያን ትልቅ ምሳሌ ከሚሆኑ መሪዎች አንዱ ሙሴ ነው። ሙሴ by the way በነገራችን ላይ ትልቅ ቦታ ላይ የነበረ ሰው ነው። በዘመኑ ገዢ በሆነው በፈርዖን ቤተ መንግስት እየተቀለበ፣ እየተንከባከበ፣ አስፈላጊ እንክብካቤ የተደረገ የሚኖር ሰው ነው። የንጉስ የልጅ ልጅ ተብሎ ስያሜ ተሰጥቶ ከብሮ ሰው መጣ። ማን ነው? ማን ነው? ሙሴ ማን ነው? እሱ ሙሴ የንጉሱ የልጅ ልጅ ነው ተብሎ የሚፈራ ነው። ከዛ የዕብራውያን ጸሐፊ ምዕራፍ 11 ላይ ሲናገር ሙሴም ከዛ ክቡር ስፍራ ለቆ እስራኤልን ሊመራ ሲወጣ የእግዚአብሔር ጥሪ ነበረው። የእግዚአብሔርን ጥሪ ለማክበር አቅም ያገኘበት ምስጢር ዕብራውያን ጸሐፊ ምዕራፍ 11 ላይ ሲናገር ብድራቱን ትኩር ብሎ ተመልክቶት ነበረ አለ። አሁን ዛሬ የመሪ ችግር ብድራቱን ተመልክቶ ነው ወይ የጀመረው ነው። ብድራቱን ትኩር ብሎ ተመልክቷል። ምክንያቱም የተመለከታቸው ብድራቶች ውስጥ አንዱ የዘላለም ከእግዚአብሔር እጅ የሚቀበለውን ብድራት ተመልክቶ ነው የጀመረው አገልግሎቱን። ሁለተኛ ህዝቡ የሚሆን ነው አይደለም። በጣም አስቸጋሪ ህዝብ ነበር። ቦታው የሚሆን ነው ምድረ በዳ ነው ወንድሜ፣ ውሃ የሚቀመስ የሚያዝ የሌለበት ነው። እንዴት መረጠ? አሃ፣ ብድራቱን ትኩር ብሎ ተመልክቷል። ፊት ለፊት ያለውን ሽልማት ተመልክቷል። አቅም የሰጠው ፊት ለፊት ያለውን ሽልማት እያየ የሚጓዝ ክርስቲያን ነው ዘላቂ የሚሄደው። ሙሴ አመፀኛውን ህዝብ አምላክ ቀርቶ ወርቅን እያቀለጠ አምላክ ነው ብሎ ጥጃ እየሰራ የሚያመልከውን ዥንጉርጉር የሆነን ህዝብ ተሸክሞ እግዚአብሔር ራሱ ከአንተም ላይ ከእኔም ላይ አጠፋዋለሁ፣ እባክህ አንተም ታርፋለህ እኔም አርፋለሁ ሲል መጀመሪያ እኔን አጥፋ ብሎ ህዝብ መሃል እና እግዚአብሔር መሃል አንገትን የሚሰጥ፣ እኔ እንደው ከህይወት መዝገብ ደምስስልኝ ህዝብን ከምታጠፋው ብሎ የህዝብ ውክልና ያለ መሪ አቅሙ ከየት ነው ከተባለ ብድራቱን ትኩር ብሎ ተመልክቶ ነበር። ከእግዚአብሔር እጅ የሚቀበለው ሽልማት፣ ብድራት ማለት ከእግዚአብሔር እጅ በመጨረሻ ስለ አገልግሎቱና ስለ ልፋቱ የሚቀበለውን ብድራት ተመልክቶ አይቶ እርግጠኛ ሆኖ ነው የወጣው። ሰውዬ መሃል ላይ የሚረበሽ አይደለም። ህዝቡ በትክክል ቢሆን ባይሆን የሚረበሽ አይደለም። አቅጣጫ የሚቀይር አይደለም። ትኩረቱ ብድራቱን ትኩር ብሎ ተመልክቶት ነበረ ነው። ሌላና የመጨረሻ የቤተክርስቲያን ዛሬ ትልቁ ችግር ይችን ብዬ ጨርሳለሁ። ትልቁ ችግር ምዕመናንን በየጸጋው ስጦታ አለማሰማራት። ይሄ ድፍረትም ኃጢአትም። ለምን በል ድፍረት ነው ብዬ የምለው አንድ social ተማሪ፣ social ተማሪዎች ታውቃላችሁ፣ 10ኛ ላይ ነው ፊዚክስ እና ኬሚስትሪ ምተውት በድሮ በእኛ ፖሊሲ ማለት የአዲስ አስሩም አሁን ፖሊሲ አላውቅም። ስለዚህ social ተማሪ ከ10ኛ ክፍል ጀምሮ ስለ ፊዚክስ እና ስለ ኬሚስትሪ ጊዜም የለውም፣ ቦታም የለውም፣ ሀሳብም የለውም። Social ነው ተምሮ ተመርቆ ሄዶ ዩኒቨርሲቲ ገብቶ በ social በፊዚክስ I means በ history ተመረቀ እንበል። ዩኒቨርሲቲ ውስጥ ቀረ ሰውየው፣ እዚሁ ታስተምራለህ ተብሎ፣ አይ ፊዚክስ አስተማሪ የለም አስተምረን ቢሉ አስተማሪው እሺ ብሎ ፊዚክስ ያስተምራል? አያስተምርም። የዛሬ መሪ ከዚህም ያፈጠጠ ነው፣ ከዛም ደረቅ ምንም የሌለው okay ብሎ የሚገባ ማለት ፊዚክስ ላስተምር ብሎ የሚገባ። ያለ ጸጋ ስጦታ ትውልድን ማሰማራት ቤተ ክርስቲያንን መግደል ነው። በራብ ላይ መጣል ነው። በቸንፈር ላይ መጣል። ምክንያቱም በድሬ ያለው የመዝሙር ጸጋ ድሬ ከቤተ ክርስቲያን መሪዎችና አገልጋዮች ጸባይ ስለሌለ እኔ ዘምር ቢባል ይሄ ጉባኤ የመዝሙርን ምግብ ሳይበላ ነው የሚሄደው። ለምን? እሱ ጸባይ ስለሌለው እኔ ጸባይ ስላለኝ እኔ ልዘምር ከየት አምጥቼ፣ ከየት አምጥቼ? ቤተ ክርስቲያን ጸባይ አይታይም፣ ሊታይ አይገባም። ሰው በየጸጋው ስጦታ ሊሰማራ ይገባዋል። በውስጡ ባለው ሸክም ሊሰማራ ይገባዋል። ምንድን ነው በውስጥ ያለው? ቤተክርስቲያን ልታገለግል የምትፈልገው በውስጥ ያለው በምንድን ነው ብለው ተጠይቆ ታይቶ ተመርምሮ በየጸጋ ስጦታ ሊሰማ። አሁን ግን ቤተክርስቲያን እየተሰማራች ያለችው ቤተክርስቲያናት ዙሪያ በተለያየ ሚዲያ ታያላችሁ። በውሎ ነው፣ በጓደኛ ነው፣ በትምህርት ደረጃ ነው፣ በጸባይ ነው፣ በዛ ነው። እንዲያውም ይህን ቃል ሲያጠና አንድ ምሳሌ መጣ። ድሮ አገር ቤት ታስታውሱ እንደሆን ማሳ ውስጥ የሚቆም ሰውዬ ጃርት ምናምን እንዳይበላ ሰው የሚመስል እንደዚህ የቆመ ታውቃላችሁ? ትዝ የሚል ሰው አለ? ድንች ምናምን እንዳይበላ የሚቆመው ሰውዬ ዱላ ሁሉ ይይዛል። አንዳንዱ ማታ ሲታዩ ሰው ይመስላል። ጃርት ቢመጣ ይመታል እ ይመታል። ዋንቴ ሰዎች ድንች መቆፈር ሲጀምሩ ሀይላል ምልክት እኮ እግዚአብሔር ይገስጸን። ምልክት ያለ ጸጋ ስጦታ ቤተክርስቲያን ላይ ቦታ position መያዝ that's symbol። አይ አላረግም። አሁን እኔ የኔ ጸጋ ስጦታ አውቃለሁ። እዚህ ስራ እዚህ ስራ ቢባል ከሌለ ምን አረጋል? ይንከባለላለሁ፣ ይፈጠራል፣ አጥንቼ አመጣለሁ። Is physics Google አረጋለሁ፣ ይመጣል። ጸጋ ስጦታ ጎጉል ተደርጎ ይወጣል። አይወጣም። No፣ መጀመሪያ የጸጋ ስጦታ ለይተን ማወቅ የኛ ድርሻ ነው። ቤተክርስቲያን ደግሞ በዛችሁ በዛችሁ ማሰማራት የኛ አንድ የጸጋ ስጦታ የሌላ የለም። ቢያንስ መዘመር አለ፣ መስበክ አለ፣ መጸለይ አለ፣ ቤት መጥረግ አለ፣ ዲቁንና አለ፣ ገቢ ማሰባሰብ አለ፣ ህዝቡን ማደራጃት አለ፣ ማሰባሰብ አለ፣ መምራት አለ፣ መጸለይ አለ፣ ማስጸለይ አለ፣ ችግረኞችን መርዳት አለ። ሚሊየን የአገልግሎት ጸጋ ቤተክርስቲያን ውስጥ አለ። ከዛ ውስጥ የኔ ይሄ ነው ብለን ለይተን በዛው ልክ ነው ልንሰማራ የሚገባን።
Why?
ቀጥል። አሁን ልጨርስ፣ ወደ ሀሳቤ እንምጣ። ስለዚህ አሁን እያልኩ ያለው point ሲቀን የምናልፍ ነገር አይደለም ወገኖች። ይሄ ማለት እኔ ያለ እኔ ውስጤ በሌለው ጸጋ የአገልግሎት position ያዝኩ ማለት ቤተክርስቲያን ውስጥ ቅድም የነገርኩት የአሻንጉሊትን ምልክት፣ because that is wrong person right place, wrong person። በሩን ዝጉ please። ተቆጣጠር አባ ንጌ፣ ሰው እኮ አንድ አይሰማም። በትክክለኛ ቦታ የተሳሳተ ሰው ተቀምጠዋል። ቦታው ማሳው ጃርት የሚጠበቅበት ትክክለኛ ማሳ ነው። የቆመው ሰውዬ ግን ፐርት የማይል ነው። That's called wrong person at right place። እኔ የሚመክረው ያን ሰው ወደፊትም አሁንም በዚህ ሚዲያ የሚሰማም ካለ ወደፊት ሌላም ቦታ ቢያስተምር ቢማርም እነዚህ ሰዎች መቅሰፍቱ ሳይወርድባቸው ሳይገረፉ ቶሎ መልቀቅ አለባቸው። ቶሎ መልቀቅ አለባቸው። ምንም እንደማድረግ ራሱ ውስጡም ያውቃል። መልቀቅ አለ። ምን አረጋል? ምንም ማድረግማ መልቀቅ አለ። Because he is not a gifted person for that position. He is not. He knows. በመንፈሱ ያውቃል እኮ ሰውዬው ስለተሾመ ስለተመረጠ መጽሐፍ ቅዱስ ስለተማረ ነው እንጂ እሱ እንዳይደላ ራሱ ያውቀዋል እኮ። ስለዚህ ቤተክርስቲያን ተሰጥኦ ያላቸውን ሰዎች ከትንንሽ ጀምሮ ተማረም አልተማረም ሴትም ሆነ ወንድ ቦታ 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 በየጸጋው ስታሲዝ ቤተክርስቲያን ተገጣጥሞ የሁሉም ጸጋ አንድ ሆኖ በረከት ይፈልቃል፣ ጸጋ ይገለጣል፣ ኃይል ይሆናል። ሌላው ችግር የሚመን ችግር ነው። ቅዱሳን ደግሞ በዛው ልክ ችግር አላቸው። በቤተክርስቲያን ምእመን በኩል የሚታዩ ችግሮችን ከተባለ የአካሉ ብልት መሆኑን ማያውቁ አሉ። ብልት መሆኑን እኔ የዚህ ቤተክርስቲያን አካል ራሱ ክርስቶስ ነው። ቤተክርስቲያን አካል ናት። እያንዳንዱ ቅዱሳን ደግሞ ምእመናን ብልቶች ናቸው። እኔ የዚህ ቤተክርስቲያን ብልት ስለሆንኩ አንድ ብልት በሰውነት ውስጥ ስራ የሌላ ብልት የለም። በደንብ ስሙችን point። በቤተክርስቲያን ውስጥ ክርስቶስ የቤተክርስቲያን ራስ ነው። ቤተክርስቲያን በሙሉ አካል ናት። እያንዳንዱ ሰው ደግሞ የአካሉ ብልት ነው። አፍንጫ አለ፣ ዓይን አለ፣ ጆሮ አለ፣ እጅ አለ፣ ጣታ፣ እያንዳንዱ ስራ አለው። ቤተክርስቲያን ውስጥ ምንም ስራ የሌላ ሰው ካለ ሰውየው የዛ ቤተክርስቲያን አካል አይደለም። በምን አካል ውስጥ ያለው ብልት ስራ የሌለው አለ እንዴ? በሌላው ብቻ እየተመገበ የሚኖር? ሁሉም ስራ አለ። እግር ይሄዳል፣ አፍንጫ ያሸተዋል፣ ዓይን ያያል፣ ጆሮ ይሰማል፣ ተባብሮ ነው አካል አሚስ ብልት አካል የሚሆነው። ቤተክርስቲያን ውስጥ ይሄ እውቀት የሌላቸውና ካስፈለጋና ቤተክርስቲያን ጸባዩ ትክክል ከሆነ፣ መሪውም ትክክል ከሆነ፣ አገልጋዩም ትክክል ከሆነ okay ጥሩ ነው ቤተክርስቲያን አባል ነኝ የሚሉ ምዕመናን መኖራቸው፣ አይ እኔም የዚህ ቤተክርስቲያን አካል የአካሉ ብልት ስለሆንኩ ድርሻዬን ልወጣ የሚል አቋም ያለ ምዕመን አለመኖር በራሱ ችግር። ደግሞ ምዕመኑ ሌላው ችግር ምዕመኑ መሪን የማይታዘዝ መሆኑ፣ መሪን ለመታዘዝ የመሪ ጸባይ የሚያይ፣ መሪን ለመታዘዝ የመሪ ቁመና፣ ባህሪ፣ አቅም፣ የትምህርት ደረጃ፣ ውሎ፣ አደረጃጃት እያየ የሚታዘዝ ማይታዘዝ መሆኑ አይደለም። መጽሐፍ ሲናገር በሮሜ 13 ስልጣን ሁሉ ከሰማይ ተሰጣ። አሁን ችግራችን ጥሩ ጸባይ የሌላ መሪ ከእግዚአብሔር እንደተሰጠ አናምንም። መጽሐፍ ሲናገር የእስራኤል መሪዎች ጥሩም ነበሩ፣ መጥፎም ነበሩ። በጥሩነት ምሳሌ የሚሆኑ ነበሩ፣ በመጥፎነት ምሳሌ የሚሆኑ ነበሩ። ማታወቅ አለበት point፣ ሁለቱም በአምላካዊ ምሪት የተሾሙ ናቸው። ይደግማለሁ። ለምሳሌ አክዓብን ብንወስድ የእስራኤል መሪዎች የእርግማን መሰረት ነው። አክዓብ በጣም መጥፎ ሰው ነው። በሚስቱ የሚነዳ፣ ከሚስቱ አፍ ቁጥጥር ውጪ መውጣት የማይችል፣ ግደል ካለች ሚገል፣ አድም ካለች ሚያድም፣ አድማ ፍጠር ካለች ሚፈጥር፣ ሚስቱ ኤልዛቤል የነዳችው እንደ በሬ በሚስቱ የሚነዳ መሪ ነበረ አክዓብ። ነገር ግን በእግዚአብሔር ምሪት ነው የተሾመው። ሕዝቅያስን እንደ ብንወስደው የእግዚአብሔርን ልብ ያሳረፈ፣ የትውልድን ምርኮ የመለሰ፣ የእግዚአብሔርን በር የከፈተ ትልቅ መሪ ነው ሕዝቅያስ። እሱም በእግዚአብሔር ምሪት ነው የተሾመ። ዛሬም መሪዎች፣ አገልጋዮች በእግዚአብሔር ምሪት ነው የተሰጡ። ጥሩ ይሁኑ መጥፎ፣ ደካማ ይሁኑ ብርቱ፣ ልንታዘዝላቸው ይገባል። መሪ አገልጋይንና መሪ ሽማግሌን ሳንታዘዝ ቤተክርስቲያን ላይ በረከትን መጠበቅ ከብት ካልዋለበት ኩበት መጠበቅ፣ መታዘዝ ግድ። ለምን? ከእግዚአብሔር የተሰጡ ናቸው ነው የምለው። ስለዚህ ይሄ ከጉባኤ መስተካከል ያለበት ነው ብዬ መልእክቴን ሲያጠቃልል፣ ይህ መልእክት ለአጠቃላይ ለወንጌል አማኞች ቤተክርስቲያን ነው። ለዚህ ቤተክርስቲያን ብቻ ተደርጎ ሊወሰድ አይገባ። ወደ ቤተክርስቲያን ደግሞ መውረድ አለበት መልእክቱ። ሲወርድ ሁላችን ድርሻችን እንወጣ፣ ድርሻችን እንወጣ። እኔ ምን እየሰራው ነኝ እዚህ ቤተክርስቲያን? አስራቴን በሳምንት 300 ከሚያገኘው 30 ብር እያቀረብኩ ነው ለቤተክርስቲያን ስራ። እኔ ድርሻ ሳልወጣ አፍ መክፈት ኃጢአትና ወንጀል ነው ወገኔ። Okay፣ እኔ ምን እየሰራው ነኝ እንደ ቤተክርስቲያን ብልት? እኔ ድርሻ ምንድን ነው? የእኔ ስራ ምንድን ነው? ዲቁንና ነው? ጽዳት ነው? Choir ነው? ጸሎት ነው? ስብከት ነው? ህዝብን መጎበኛት ነው? ማሰማራት ነው? ማስተካከል ነው? ማደራጃት ነው? መምከር ነው? ማስታረቅ ነው? ምንድን ነው የእኔ ስራ ብሎ ድርሻውን አውቆ መሳተፍ ግድ ይላል። ስለዚህ ሁላችን ድርሻችን ስንወጣ ቤተክርስቲያን ትክክል ትሆናለች። ድርሻ ሳትወጣ አፍን አትክፈት። እኔ አንዳንድ ጊዜ ቁጭ ብዬ ቤተክርስቲያን ታቻለሁ። ሲበራልኝ ኃጢአተኛም ወንጀለኛም ነኝ። ለምን? የኔ ድርሻ ሳልወጣ ቤተክርስቲያን ብቻውን ምን ታርግ? መሪ ብቻውን ምን አርግ? እንዴ፣ ይሄ ሁሉ ከሚያገኘው ገቢ 10% 1 ብር የሚያገኘው 10 ሳንቲም፣ 10 ብር የሚያገኘው 1 ብር፣ 100 ብር የሚያገኘው 10 ብር፣ 1000 ብር በሳምንት የሚያገኘው በየሳምንቱ ቢያደርገው ይሄኔ በ cash ቤት እንገዛለን። ቤት አልገዛም እንትን አላረክ የት አለ አንተ መጀመሪያ ምን አንተ ምን ተገኘ? የትኛው መሰረት ታስተካክሏል? በ cash ነው የምንገዛው። በ cash ግለሰብ እየገዛ አይደለም። አንድ ሰው አንድ ሚስትና አንድ ባል ሰርተው ለፍተው በ cash ቤት እየገዙ አይደለም። በአሜሪካ የለንም። እግዚአብሔር ቤተክርስቲያንን ምርኮ ይመልስ። ጩሁና አሜን በል። አዎ፣ እኛው ሳንዘጋጅ የእኛ ድርሻ እንወጣ። አንደኛ። ሁለተኛ፣ ጌታ አሁን እኔን ቢጠይቅ እናንተን ቢጠይቃችሁ፣ እኔ ጌታ አሁን ቢጠይቀኝ ምን አይተህ መሞት ትፈልጋለህ ብል፣ ምን አሁን በዚህ ትውልድ ምን አይተህ መሞት ትፈልጋለህ ብሎ ቢጠይቃችሁ ምን አይታችሁ መሞት ነው የምትፈልጉት? ልጃችሁ ተማርኮ፣ ልጃችሁ ትዳር ይዞ፣ ትዳር ይዛ፣ ትልቅ ፎቅ ሰርታችሁ ድንጋይ ከምራችሁ no የሆነ ነገር ምን አይታችሁ ልትሞቱ ትፈልጋላችሁ? እኔ አንድ አይቼ መሞት የሚጸለየው ጸሎት አለ። ቤተክርስቲያን አርፋ ማየት ፈልጋለሁ። ጩሁና አሜን በሉ። አርፋ በቃ ስትገባ ቤቷ ሰፈሯ የነበረው ችግር ሁሉ ረግፎ እዚህ ከሚቀጣጠለው እሳት የተነሳ ተቀጣጥላ አርፋ ትውልድ አርፎ ትልልቅ አባቶች በመካከላችን እንደ ዋርካ ከፍ ብለው ታይቶ አይቼ ቢሞት ደስ ይላል። በመካከላችን ከፍ ያለ ወጣቶች በየጸጋ ስጦታ ፈንድተው ወጥተው ከተማውን shake ሲያደርጉ ኢየሱስ ጌታ ነው። ከተማውን shake የሚያደርግ ወጣት ይሄ ተቀስቅሶ ከነ ፌስቡኩ ከነ ቲክቶኩ እየተለቀመ የሚመጣ ምንም አይሰራም። በጸጋ ስጦታ uncontrolled የሆነ ራሱን መቆጣጠር የማይችል ወጣት ሲነሳ አብዮት ይሆናል። ምድር ላይ፣ ከተማው ላይ፣ የሚሰሩበት ላይ፣ የሚማሩበት ላይ በጣም shake ያደርጋል። ወጣት ተነሳ ማለት የአሜሪካ ትልቁ የ revival መሰረት ወጣቶች አምስት የተማሪ ወጣቶች እንደሆኑ ያነበባችሁ ታውቃላችሁ። Especially ዶክተር ደስታ ላንገና በጻፉ በጸሎት መጽሐፍ ታገኛላችሁ መረጃ እንዴት እንደጀመሩ። ወጣት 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 ይሄ ዝም ብሎ በቡድን ጃ የሚል አይደለም። ምን እያረኩ ነው? ምን እየጸለይኩ ነው? ምን መጥቷል? መዝሙሩ ለምን አይፈልቅም ከኔ? ለምን ከ YouTube የተገጣጠመ ለቃቅሜ ዝም ብዬ አረገዋለሁ? ያስፈለገ ሌላ ሰው መዝሙር ይፈቅ። እኔ ጋር ለምን አይወጣም? ለምን ፈንድቶ አይወጣም? ለምን አገር የሚያንበረክክ ጉባኤን የሚያሳብድ መልእክት ከውስጥ አይወጣም የሚል የሚቀጣጠል የጸሎት ኃይል አለ ወጣት። አንድ ወጣት እኔ ጸሎት ስፍራ አላየውም። እዚህ ይጠራል። አሁን ጸሎት ሰዓት መጥቶ መጸለይ አለበት። ጸጋ የሚወጣው ህብረት ጸሎት ላይ ነው በዋናነት። እንደዚህ የሚሆን ወጣት አይቼ መሞት ነው ምኞቴ። እንደዚህ ትመኛላችሁ? እስቲ የምትመኙ ጌታ ይባርካችሁ። Real የሆነ የሃይማኖት ስርዓት አይደለም። Real የሆነ touched የሆነ የተነካ ራሱ ውስጡ ፈልቅቆ የሚወጣ ተነስቶ የእግዚአብሔር ቃል አነባለሁ ስል ይሄ እብድ ነው ምንድን ነው normal ነው አይደለም የሚባል ወጣት ነው መነሳት አለበት። የስርዓት ትምህርቶች፣ የስርዓት ስብከቶች they do not anything, nothing, nothing። ይሄ አይቼ ቢሞት ተሳክቶልኛል ማለት ይችላል። ሌላው ጉባኤውን ደግሞ እንደዚህ እናቶች በሙሉ ቀሚስ አድርገው ከዚህ ጫፍ እስከዚህ ጫፍ ሆ ብለው እንደዚህ ዡ ሲያረጉ ማየት ይሞኛል። እንደዚህ ዡ ሲያረጉ እንደዚህ choir ሆነው ከዚህ እስከዚህ ጫፍ ሞልተው ሲያረጉ ቋጠሮ የጉባኤው ሲፈታ ሰው ሁሉ ተነስቶ ሲያመልክ እልል ሲል አሜን ሲል በሽታው ሲሄድ አጋንንት ሲወጣ ሽባው ሲተረተር ይሄን አይቼ ቢሞት ደስ ይላል። የምትመኙ ካላችሁ አሜን በሉ። አሜን። ይህን በሉ። እከሌ እከሌ ታለች እከሌ choir ውስጥ አለ እያለ ሰፈር የሚቀር ገና ቋጠሮ ያልተፈታ እርግማን፣ ቂም፣ ጥል፣ በሽታ፣ እንክርዳድ ያልወጣ አንዱ ቆሞ ሲዘምር አንዱ ቁጭ ብሎ የሚፎግር የሚታይ የቂም የበቀል ከሆነ እባካችሁ የቤተክርስቲያን ጸር ነው ምን ይሄን አይቼ ቢሞት እናቶች choir እዚህ ጋር ሞልተው ይሄ መድረክ እንደዚህ ሰፍቶ ጅም ብለው የተለያየ ሙዚቃ መሳሪያ እዚህ ተደርድሮ ከዚህ እስከዚህ ጫፍ ገብቶ ሙዚቃ ቤት ዘፈን ቤት አለ አይደል? እኛም ቤት እንደዚህ ገብቶ ጉው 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 ሲል እናቶች ደግሞ ቀሚሳቸውን ሹ ሹ ሲያደርጉ አጋንንት ደንግጦ ጮሆ ሲወጣ ሽባው ሲተረተር ቋጠሮ ሲፈታ አሜን። ይሄን አይቼ ቢሞት ደስ ይላል በጣም። በቃ በዛው ማግስት ከሞት ተሳክቶልኛል ምድር ኑሮ ማለት ይችላል። አሜን። አጨብጭቡ ለዳኒ። ሳትሞትም ታያለ በቅርቡ ብለዋል። ጌታ ይባርክ። ሌላ ደግሞ አሁን እንደኛ ቤተክርስቲያን እየተናገርኩ ያለው ጉባኤ ደግሞ እዚህ ቡና ሻይ እዛ ወጥቶ ሁሉ ተሳስሞ ተቃቅፎ ሲያለቅስ በፍቅር ነው። ጠፋ እኮ አላየሁም እኮ ባለፈው የት ነው አገኘው? ሲደውል ለምን አታነሳም? ሲተቃቀፍ አረ ቡና ሻይ ጠጡ ብለው እናቶች እዛ ሲለምኑ ሰው ከፍቅር አልለይ ብሎ እንደዚህ ሲል ሲተቃቀፍ ሲያርፍ አይቼ መሞት ምኞቴ ነው። ጮሆና አሜን በሉ። ያርግ ጌታ ያርግላችሁ። አሜን። ከዛ በኋላ የተፈወሰ ቤተክርስቲያን ይሆናል። አሁን እኮ የቆሰለ እኮ ነው። አሁን እኮ ጉቶ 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 በየአይነቱ በየጸባዩ በየአፓርትመንቱ በየእንትናው የተቆላለፈ ነገር ነው። እኔ አያለሁ በመንፈስ፣ ብዙዎች ታያላችሁ፣ እኔ አልልም። ብዙዎች በመንፈስ የማየት ልምድ አላችሁ ሰዎች ነገሩ የት የት ተቆልፎ ምን የልማት ስራ እየሰራን እንደሆነ ለብዙዎች ይታያቸዋል። ይሄ መርገም ከዛሬ ጀምሮ ተሰብረዋል የሚል ሰው ጮሆ አሜን ይበል። አሜን። ቤተ ክርስቲያን የቤተ ክርስቲያንን ስርዓት ከመጽሐፍ ቅዱስ መሰረት አድርጋ ስትነሳ ነገሮች ሲስተካከሉ ትውልድ አሁን እኮ ብዙ ምርኮ እየተወሰደን ቤት እንገዛለን እንላለን፣ ምን እንላለን። መጀመሪያ እንስተካከልና ሁሉ ነገር ገባ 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 ገባ፣ አንዱን ሳንቀበል ሌላው፣ አንዱን ሳንቀበል ሌላው፣ አንዱን ሳንቀበል ሌላው። እየተናገርኩ ያለው መንፈስ ቅዱስ የሰጠኝን መልእክት ነው። Why ብዬ ሲጸልይ የሰጠ መልስ ነው በመልእክት መልክ ያስተላለፍኳችሁ፣ በትንቢት መልክ ስለማይመቻችሁ እንጂ ብዙ የእግዚአብሔር ቃል ትምህርት አይደለም ባስተማርኩት። Why ለምንድን ነው ይሄ እየሆነ ያለ ብዬ ብለው ችግሩ ይሄ ነው ብሎ መንፈስ ቅዱስ የሰጠኝን ነው እንደ ትምህርት መልክ ሸውጄ ያስተላለፍኳችሁ መልእክት ነው። የተቀበላችሁ እስቲ ዛሬ የሆነ ነገር ሰምቻለሁ፣ አይ የሆነ ነገር ሰምቻለሁ የምትሉ እግዚአብሔር ይባርካችሁ። ቆመን እንጸልይ። እግዚአብሔር ይባረክ። ብዙ ሰዓት ወስጃችሁ እንደሆነ ይቅርታ። ጌታ ምን ተናገራችሁ? ስለ ቤተክርስቲያን ትርጉም ምን ተናገራችሁ? አውቀን ነበረ ወይ? አሁን ገና።